የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ።
ለዜና ማርቆስ ነው በረከቱ።
ልምጣ ከገዳም ነፍሴ ትታደስ። ስለ አምላክ ፍቅር ዓለምን ክደሃል፣ ከጫጉላ ቤት ደስታ ጌታህን መርጠሃል። አናብስት አናብስት አጅበው የሸኙ ስግደት ዘበጸጋ እስቲ ልስገድልህ። አቡነ ዜና ማርቆስ፣ አቡነ ዜና ማርቆስ፣ ልምጣ ከገዳም ነፍሴ ትታደስ። ዜና ማርቆስ፣ ልምጣ ከገዳም ነፍሴ ትታደስ።
ማብራሪያ ትሰጠኝ?
ምን አይነት ማብራሪያ ነው የምሰጥህ?
እንዴ ምንድን ነው?
ይሄ ደብረ ብስራት አቡነ ዜና ማርቆስ ገዳም መውረጃው ሰርጥ ነው። ፊት ለፊት የምናየው በላይ ተከምሮ ጫካ ያለበት ቤተክርስቲያን የምናየው ደጊዮርጊስ ይባላል። ደጊዮርጊስ የተባለበትን ምክንያት መልአኩ ቅዱስ ዑራኤል በደጊዮርጊስ ተራራ ላይ ቆሞ ደይደየከ ያለው ጌታችን በዚች ቦታ ላይ የጌታን ደም ደግመህ ደጋግመህ እርጭበት ብዙ ቅዱሳን ይፈልቁበታል ሲል ለመልአኩ ዑራኤል የነገረበት ቦታ ነው። መንበረ አብም ይላታል። የሥላሴ አንድነት ሶስትነት ለአባታችን ዜና ማርቆስ የተገለጠበት ቦታ ነው። ተረጋጉ። እሺ ሄኖክ ና ና ና ና፣ አንተ ፈለገ እኮ የምትራመደው አይደለም።
በመብርሃን ኖቫክ ነው ከወደቅሽ አባቴ። አንተ ሽመልስ እንግዲህ አትቅለብለብ፣ ቀስ ብለህ ሂድ። እንግዲህ መንገዱን የለመደ እንዲወርዳል፣ እኛ ቀስ እያልን እንወርዳለን። እያያችሁ መሬት ቀስ እያላችሁ ረዱ። ከዚህ መመለሻም የለውም፣ ገደል ነው። በዚህ
መጣሽ።
በሁለት እሞታለሁ። በሁለትማ ቦርቅ እንኳን በአንድ እጄ መደገፊያ አይኖረኝ። እንግዲህ ዜና ማርቆስ ገና እዛ ተራራ ድረስ ነው እንወጣው። እኛ ከ11ዱ መኪና አንዱ መኪና ብቻ ነው አልገባም ብሎ የመለሰን። ያው እንግዲህ የተቀሩ ሰዎች ከላይ ያሉ። እንግዲህ መኪና ቢገባ ኖሮ እታች እንደምታዩት በዚህ ነበር የምንሄደው። መኪናው አያስገባኝም ስላለ እኛ መኪና ብቻ በዚህ እየሄደን እንገኛለን ማለት ነው። እንግዲህ እቺ ናት ሰርጥ መንገድ የምትባለው፣ በጣም የምታስፈራ መንገድ እቺ ናት። ያ ቪዲዮ ላልቀዳ እችላለሁ። ጉልበቴ ራሱ እየተንቀጠቀጠ ነው የሚገኘው። እንዲህ ነው የሚወርዱት የሀገሬ ሰው።
እናንተም ልክ አህያውን አለፈ ወረዱ። እነሱን እኮ ነው የምላቸው። እነሱ እንደው ብትወርዱ እናንተ ብትወርዱ ነው።
ኧረ ቆይ ማዘር እንዳንወርቅ። እሺ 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 እማዬ፣ እሺ እናቴ። ሁሌ በዚህ ነው የሚመላለሱት? እ? ኧረ እኛ እኮ ጉልበታችን ራሱ ተንቀጠቀጠ። አንተ ጉልበቴ ራሱ ተንቀጠቀጠ። መብርሃን ኧረ ችግር የለውም እሱስ። እሺ ሲወጣም በዚህ ነው የሚወጣው።
ታችሁንም ትሄዳችሁ ታችሁን እኮ ብትመጡ እኔ
አልገባ አለ መኪና።
ታችሁን ነው እኮ። እኔ ደግሞ በመምህራን የምትወዱት እያለ ይበዛል።
እንግዲህ ለበረከት ነው።
ተበር ደግ ያ ሊያቆዩ ረዱ ባለአህያ አፍን
ባለ አህያ አፍን ተብላለች። እሺ እሺ እማዬ እሺ። እና እየታየህ ነው ግን ለነገሩ በቀን አይንህን አይከብድም። እኔ ምን ወቂ ተመስገን ተመስገን። እኚህ ናቸው እንግዲህ ከኋላ ሲያበረታቱኝ የነበሩት እናት። አ እቺ ናት እንግዲህ ሰርጥ መንገድ የምትባለው። ከላይ ገደል ነው፣ ከታች እንግዲህ
እዚህ በኋላስ እንዴት ልንወጣው?
እንግዲህ በዚህ በጠራራ ፀሐይ ይህን መንገድ ነው እየተጓዝን ያለ ነው። በዛ ላይ ድንጋዩ እንደምታዩት አይመችም፣ ሸክም አለ።
አዋይ ሰሙ
እንግዲህ አሁን እየተመራን ያለ ነው። ብዙ ይርቃል ዜና ማርቆስ ከዚህ አሁን ብዙ ይርቃሉ። እቺን ወይ ለእኛ እኮ እቺን አዳገት አናቅም። እኛ እንደዚህ አይነት መንገድ አናቅማ። በየቀኑ ነው እንዲህ የምትመላለሱት? እ
ማክሰኞም ተነገ ወዲያ ይመጣል። ሐሙስም።
አሃ፣ ለገበያ ለገበያ ለገበያ። አይ ጥሩ ነው። እህሉስ በአህያ ነው?
ማታ ደግሞ ቤት በስርጡ ነው የሚመጡ።
ዜና ማርቆስ እንዴት ነው? ጸሎት ይሰማሉ አይደል? እ እ
እሳቸውማ ናቸው ያሉን። ሌላ ምን አለን ብለህ ነው?
ቅድምም ይዛችሁ
እ ሰሚ ናቸው።
ዛሬ ነው የሰማኸው መሳሚነታችን።
ማ እኔ ዛሬ ነው የመጣሁት።
ታዲያ ብንመጣ እዛ አትሰማም ናቸው።
እ? አረ አዲስ አበባ በደንብ አይታወቁም።
ታዲያ አይታወቁም፣
በደንብ አይታወቁም። የምር አዎ።
አይታወቁም። እናንተ አዲስ አበባ ነው ያላችሁ?
አዎ።
ነው ሌላ በጎ አድራጎት ናቸው?
እኛ አዲስ አበባ
ናቸው እንዴ?
ታህሳስ ትልቅ በዓላቸው ነው። እ እ እንዴት ነው ጠላ ያጠጡናል ብንመጣ? እ ጠላ ጠምቀው ኧረ እንመጣለን። እ
በዚችኛ።
እንግዲህ ከኋላችን የቀሩት ገና ሰርጧ ጋር አሉ። ገና ያው እዛ ነው ያሉት ገና።
እኛ በጣም ርቀናቸዋል። በጣም።
ይሄዳል። ቅርት አሉ አምና ምን እንደሆኑ እኔ እንጃ ጠፉ። አምና እኔ እንጃ ቅርት አሉ።
ኮሮና ይሆናል በበሽታው። አይ በቃ ማን አሉ? ሽንባቸው ጠጎ ብለን እንምጣ። እንግዲህ ጠላ እንጠብቃለን።
እኔ ጠምቃለሁ ግድ
እሺ እናታችን፣ እሺ እሺ፣ እግዚአብሔር ይስጥልን። አሜን።
የሚባለውን ወሬ ወዲያ ይበልልን።
አሜን አሜን።
ይበሉልን እሳቸው፣ እናንተም ባላችሁበት እኛ እዛ ጊዜ እንድንመጡ።
እሺ እሺ፣ በሰላም ያቆየን፣ እንመጣለን። እሺ። የስንት ሰዓት መንገድ ነው?
ሌላ ቢቀር እንዲህ የእግር ኮቴ አይተህ አትሄድም።
ደምሴ የስንት ሰዓት መንገድ ነው? እ ደምስ ከዚህ አሁን ከወረድንበት 30 ደቂቃ። እየተንጠባጠቡም ቢሆን እየመጡ ነው። ምንድን ምን
ቦታ ላይ የክርስቲያኖችና የመናኞች መብዛት ከብዛታቸው ብዛት የተነሳ ወዳጄ ዜና ማርቆስ እንኳን በደጁ ለመኖር አይደል የደጅህን ድንጋይና አፈር አድርጎኝ በአንተ ቤት አስቀምጥ
ይላሉ ሰዎቹ
ተብሎ የሚባልበት ሰዓት ይመጣል። ገዳምህን በመጨረሻው ሰዓት ዓለም ሁሉ ይገናል፣ ብዙ ክርስቲያኖችን ይመጣታል ተብላ የተነገረላት ነው ደብረ ብስራት።
ትንቢት ነው።
ደምሴ መጣልኝ።
ጀምር።
ዝም ብለህ አትሰማም።
እየሰማሁ ነው።
ወዳጄ ዜና ማርቆስ እጅህን የረገጠው ኢየሩሳሌምን እንደረገጠ ቆጥርልሃለሁ። ራሷ ኢየሩሳሌም ናትና አፈሩን ካፈሩ ውሃውን ከውሃው ቀላቅለሃልና ቀላቀለውም ሲለው ይላል ከዮርዳኖስ ውሃውን አምጥተው ከውሃቸው ጋር ይቀላቅሉታል። አፈሩንም ከጎለጎታ አምጥተው አፈሩን ከአፈሩ ጋር ይቀላቅሉታል። ከዛ በኋላ ነው መላኩ በመላኩ ሩፋኤል ማለት ነው። ወዳጄ ዜና ደብረ ብስራት ራሷን ኢየሩሳሌም አድርጌልሃለሁ፣ ራሷን ጎልጎታ አድርጌልሃለሁ። እጅህን የረገጠውን እስከ 15 ትውልድ እምርልሃለሁ። ንስሐም ሳይገባ እንዳይሞት አድርጌ እጠብቅልሃለሁ። የንስሐ እድሜንም እሰጠዋለሁ። እድሜንም ስሰጠው እስከ 160 ዓመት ድረስ የንስሐ እድሜ እሰጠዋለሁ። ንስሐ ሳይገባ አይሞትም ብሎ ቃል ኪዳን ገብቶላቸው።
አሜን። ቃሉ ያሰማል።
ዝቋላ፣ ዋልድባ፣ ግሸን ደብርን እኮ ግሸን ይላል። ጥር 21 ቀን ክርስቲያን ሁሉ መጥቶ በደብረ ብስራት ዜና ማርቆስ እመቤታችንን ያክብር፣ ጸበሉን የሚጠመቅ ወንድ ልጅ የ40 ቀን ሴት ልጅ የ80 ቀን ሕፃን አረግልሃለሁ።
ከእንደ አዲስ ነው ግን አይታወቅም እኮ።
አለ። ጥር 21 ቀን ኧረ ብዙ ሰው የሚያውቀው አለ አባት
እኮ የሚያውቀው አለ፣ ግን ማያውቀው ይበዛል።
ያልታደለ ሆኖ ነው።
ጓደኞቼ ራሱ አያውቁትም። አሁን ጓደኞቼ ራሱ አያውቁትም። በእርግጥ ወይ ሲባል ሰምቶ ይሆናል እንጂ
ኢየሱስ
አዎ ብዙ ሰው ምሁር ኢየሱስን ነው የሚያውቀው።
ምሁር ኢየሱስን እኮ አባ ዜና ማርቆስ ከእናት ከአባቱ ቤት ሙሽርነት ተዳረ። ከእናት ከአባቱ ቤት በምንና ሲወጣ ራሱ ቀጥታ ሄደ ወዴት ነው ይላል? ሀገረ ምሁር ገባ ነው የሚለው። ሀገረ ምሁር ማለት አሁን ምሁር ገዳመ ኢየሱስ ማለት ነው።
እሳቸው ናቸው የገደሙት።
ምሁር ገዳመ ኢየሱስን አባ ዜና ማርቆስ ገደመ ይላል። በደብረ ከሪብ በሚባል ዋሻ ለ40 ዓመት ጸለየ። የጉራጌ ሕዝብን የሚያመልከውንም ጣዖት አጥፍቶ አጠመቀው፣ ክርስትናንም አስተማረው። የእንሰት ምግብ ምግብ ይሁንህ ብሎ ለጉራጌ ሕዝብ ሰጠው።
አሃ የእንሰት ምግብ እሳቸው ናቸው የጀመሩት።
አዎ ለጉራጌ ሕዝብ ለዛ አካባቢ ሰው ምግብ ይሁናችሁ ብለው እንሰቱን የሰጡት ዜና ማርቆስ ናቸው።
በጣም ባለውለታቸው ናቸው።
እንዴ በጣም እንደዚህ ነው እንዴ?
እነዚህ መንገድ ጠፍቶባቸው በታች በኩል እየመጡ ያሉት ናቸው። እንግዲህ የጻድቁ የአባታችን አቡነ ዜና ማርቆስ ይህን ይመስላል። አብዛኞቻችን አናውቀውም ብዬ አስባለሁ። እኔም በስም በቅርቡ ነው ያወቅኩት። አሁንም ገና ቦታውን እየሄድን ነው። ቦታው እንደምታዩት በጣም የሚያስደስት ቦታ ነው። ያው መንገዱ ከሸክም ጋር ትንሽ ይከብዳል፣ ዳገትም አላት እና የምትችሉ ምዕመናን ቅድም ወንድማችን እንደገለጸው ቃል ኪዳናቸውን ሰምታችሁ ብትገኙ ለእናንተ መልካም ነው ብዬ አስባለሁ። እንደምን አላችሁ? ደህና ናችሁ? እንደ ይህን ተፈጥሮ በነገራችን ላይ ወደ ገጠሩ አካባቢ በጣም ብዙ ቤተክርስቲያን አለ። ለምሳሌ አሁን እዛች ጋር ከታየቻችሁ የሆነች ቀይ ነገር እቺ ሌላ ቤተክርስቲያን ናት እና በገጠሩ አካባቢ በጣም አንድ ማህበረሰብ ተሰብስቦ ሲኖር የሆነ ቤተክርስቲያን አለ። ብቻ ደስ የሚል ነገር።
ወንዝ ምናምን ነገር አለ እዛ።
እኔ እንጃ። እንግዲህ ለጓደኞቻችሁ ይህን ቪዲዮ share አድርጉ። ላልሰሙትም እያሰማን ከጻድቁ አባታችን አቡነ ዜና ማርቆስ በረከት ይድረሰን። ያው ሁሉም ኦርቶዶክስ ለሚያውቅ ኦርቶዶክስ ያካፍለው። ቢያንስ ቦታውን እንኳን መተን መጎብኘት ካልቻልንም በጥቂቱ በቻልኩት መጠን እንደዚህ ቪዲዮ ቀርጬ አቀርብላችኋለሁ። ያው እ? አይ አይመስለኝም።
ኧረ ነው ይኸው።
ታርሶ ይሄ በምን ይታረሳል?
አዎ።
ድንጋይ እኮ ነው።
ይሄ ወንዝ ነው እንዴ?
ደርቋል ግን።
እኮ ግን ወንዝ ነበር አስታውቃል። ድንጋይ እኮ አስታውቃል።
በመሀል በመሀል አለ። ይሄ ጉባኤ ቤቶች ናቸው።
ማን ያለ ጉባኤ ቤት አይደለም።
እዛ ታች ደክሟቸው ቁጭ ብለዋል። በረጅሙ መንገድ የመጡት።
የሀጣንና በተበላ
ነበር። እንግዲህ አንድ ሰዓት ካለ ትሄዳለህ። ሁላችን ይኸው እስኪ ማቆሚያም የለውም እኮ እታች ነው።
በኪነ ጥበብ አቆማል።
ለዛ እንኳን አንበቃ።
ኧረ እባክህ።
እዛ ጋር ሲጠራሩ እያየ ነው ኩበቱ ላይ ቆሞ።
ቅርጹ ዶክመንታሪ።
አዎ እባክህ ያላዩት እዩ ቢያንስ።
አንተ
እንካ።
ፊቴን ሸፍኜ መነጽሬን ከፍ ሳደርግ ማለት ነው።
እንግዲህ እድላችን ነው። የሁላ መንገደኛ በእግር ነው የመጣ ነው። ሌሎቹ በመኪና ነው የገቡት። ደስ የሚል ነገር ነው። በረከቱ እንደውም እኛ ነን የወሰድነው። በዚህ መንገድ ነበር በመኪና የገቡ ሌሎቻቸው እስካሁን እየበሉ ነው ብዬ አስባለሁ። ምግብ ተገብቶ ወዲያው ስለሚበላ እኛ አሪፍ ጉዞ እያደረግን ነው።
እሺ።
መንገዱ ታርሶ ነው መሰለኝ ተበላሽቷል።
እሺ።
ሄጃለሁኝ።
አልወርድም። እስኪ ኃጥአን ከጻድቁ ይለ እንግዲህ መንገዱ ሲታረስ እኚህ ፍየል ሳይገፈትሩት
ኧረ ምን እንዲህ ብዬላ
ጠይቀኝ። ከዛም በኋላ እኔ
ሁላችሁ ሰላም። የ father የአባቴ ቤት እኛ ካህን አባት አለ ቤት እዚህ ተው ይቅርብህ፣ እዚህ ይሻላል። ተው ተው፣ አዎ ይቅርብህ።
ፖሊስ ላይ
ባላችን ነበርኩ እሱ ሰውዬ
አሸን ጁንታው ከተማ
አንሻቸው እነዚህ አንሻቸው።
በመጨረሻም ትላለህ። ይሄ ነው። ዜና ማርቆስ አባት። ኧረ በስመ አብ እንግዲህ እግር ሳይታጠብ አይቻልም ተብሏል።
ዜና ማርቆስ፣ ዜና ማርቆስ በጸሎት ወድቋል ጠላት ዲያብሎስ።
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 ምልጃ በማኅፀን ስለሆነልህ በተወለድክ ጊዜ ሥላሴን ጠራህ። ተባርከ መጥተሃል ሄደ እስክንድርያ ኃይሉም አድሮብሃል።
ዜና ማርቆስ እኮ ያስረገጧቸው ቦታውን ያሳያቸው ገብርኤል። አቤት አንተ መሪነት ታችን አብሳሪ ነው እኮ ገብርኤል እኮ አንተ ነህ ይሄ ቦታ እየመራህ ያመጣቸው ሁሉንም። አዎ ያላያችሁትም ሁሉ በሱ መሪነት ነው። ገብርኤል መቼም ያው ከእመቤታችን አዎ ወናሁ ትጸንሲ ወተወልድ ወልደ ሁለት ያለ በሶስተኛውም ጠየቃት። ማነህ አንተ? ድምፅህን እሰማለሁ አላየሁም ማለት እኔ ነኝ ገብርኤል እኮ አዎ አላት። እና ኃይለ ገብርኤል በእውነት ብዙ ልጆች ቦታ እያመጣ አስተዋውቃል። ጻድቁ ይጠብቁ ይጠብቁ፣ ቤተሰብን ሁሉ ይጠብቅልን። በአንተ መሪነት በእውነት ብዙዎችን ለሕይወት ለክብር አብቅታቸዋል። እግዚአብሔርም ሌሎች ያላዩትን በአንተ መሪነት ቦታ ዓይናቸው እንዲያዩ በእግራቸው እንዲረግጡ ሌሎችንም ያብቃልን ያላዩትን።
አዎ ብዙ አመታት ነው እሱ፣ ብዙ አመታት ነው፣ ብዙ ጓደኞች እያሉ ብዙ አመታት ነው። እና ዘንድሮ ብቻ ታህሳስን ቀረ። በዚህ እንግዲህ ስልክ የለኝም። ስልኩ ደግሞ እኔ ምን ያህል ስንት አለው ብዬ አልያዝኩትም እና ነበረ ለሁሉ ነገር ለሚመጣው ነገር ሁሉ ተፋጥናችሁ አትያዙት አዲስ ነገር አዎ የሚል ቃል ስላለ እና ነው በለው።
በቃ እንመጣና እንጫወታለን። እመጣለሁ ቤት።
ቤቱ ጋር ነው ደምሴ። እዲ መኪናው እንዳለ ገብቶ የለም። አረ ስንመለስም እንደዚህ ነው። አረ አያደክም። እንግዲህ ወደ ቤተክርስቲያን እየገባን ነው። ቅጥር ግቢው ይሄን ይመስላል። እንግዲህ ያው ሰው ዳር ዳር ላይ አንጥፏል። እዚሁ ነው፣ ውጭ ነው የሚታደረው እዛው ቤተክርስቲያን ቅጥር ግቢ ውስጥ። በዚህ መልኩ ዳር ዳሩን ይዞ በየገዳማቱ ነው የሚሄደው።
እንዴት ትገባና ጥግ ላይ ትሆናለች፣ ውጭማ አትሆንም።
የገዳማት መኖሪያ ነው የመነኮሳት።
ሄኖክ ኑ ፈጠን ፈጠን ብላችሁ ሂዱ እዛ።
የት ቡፌው ጋር እንግዲህ አሁን ሰላም ነው።
አሁን ይሄን ነው።
የድንጋይ አቀማመጦቹ ራሱ በጣም ነው የሚያስገርሙት። ያ በዚች ዋሻ ነው የምንገባው። በሚገርም ሁኔታ ይህን view ማየት ማለት ይህን ቦታ ማለት ይኸው እሱን ይኸው እንደሱ ነይ።
አባታችን አቡነ ዜና ማርቆስን ተሰናበቱና አባታችን ተክለ ሃይማኖት ተነስቶ ሲሄዱ ዛፎቹና ድንጋዮቹ አብረው ተከትሏቸው ሄዱ። ሀሌሉያ ብለው ካመሰገኑ በኋላ እናንተ ዛፎች፣ እናንተ ድንጋዮች ከወንድሜ ዜና ማርቆስ ደጅ ተነስታችሁ አትሄዱም ብለው በቃላቸው ሲያጠኗቸው ዛሬ ድረስ እነኛ ዛፎችና ድንጋዮች እንዳዘመሙ ይገኛሉ። እነኛ ድንጋዮች እዚህ ጋር የምታዩቸው።